የኢሳያስ የግልበጣ ሙከራ ድራማ ወይስ? ከዓለም ተነጥላ በኢሳያስ አፈወርቂ ምህዋር በምትሽከረከረው ኤርትራ የመንግስት ግልበጣ መሞከሩ፣ አስመራ ከተማም ጸጥ ረጭ ብላ መዋሏን እንደ ሲኤንኤን፣ ቢቢሲ እና አልጀዚራ ከመሳሰሉ ተደማጭ ጣቢያዎች ማድመጥ ተቻለ። ረፈድፈድ ሲል ከ100 የማያንሱ ወታደሮች የሀገሪቱን ማስታወቂያ ሚኒስቴር መቆጣጠራቸውን፣ በግቢው ውስጥ ያገኟቸውን ሰራተኞች ማገታቸውን፣ ከታጋቾች መሃልም የማስታወቂያ ሚኒስቴር ከፍተኛ ባለስልጣን የሆነችው የፕሬዝዳንቱ ልጅ ኤልሳ ኢሳያስ እንደምትገኝበትም ከወደ አስመራ ወሬው ተናፈሰ። ጠመንጃ ይዘው መንግስት ለመለወጥ የተሰናዱ ናቸው የተባሉት ወታደሮችም ኤሪ ቲቪ በመንግስት የቴሌቪዥን ጣቢያ ማለት ነው አማካኝነት የፖለቲካ እስረኞች እንዲፈቱ ጥሪ ማድረጋቸው ተሰማ። ጥቂት ቆይቶም የቴሌቪዥን ስርጭቱ እንዲቋረጥ መደረጉ ተገለጸ። ከሰዓታት በኋላ የ24 ሰዓቱ የኤሪ ቲቪ ስርጭት ሲጀምር በሀገር ውስጥ ምንም ያልተፈጠረ ይመስል የዜና እወጃውን የጀመረው ፓሪስ በበረዶ ግግር ልትዋጥ ነው በማለት ነበር። ኤርትራ ውስጥ በሚገኝ ሚዲያ ስለ መፈንቅለ መንግስት ሙከራው አንዳች ነገር ባልተገለጸበት ሁኔታ ከደቡብ አፍሪካ እስከ ጃፓን የሚገኙ የኤርትራ አምባሳደሮች በውጭ መገናኛ ብዙሃን እየቀረቡ ስለ ወታደሮቹ አመጽ ብዙ ብዙ ነገር ተናገሩ። ለወትሮ ከመገናኛ ብዙሃን ይርቁ የነበሩት የፕሬዝዳንቱ ቢሮ ኃላፊ አቶ የማነ ገብረ መስቀል በዚህ ሰሞን ታስሮ የተፈታ ቡችላ ይመስል እዚህም እዚያም በየሚዲያው ስለ አመፃውና ወዲያውኑ በፍጥነት እንዴት እንደተቆጣጠሩት ለማስረዳት ሲባክኑ ከርመዋል። አንዳንድ ምንጮች ማስታወቂያ ሚኒስቴርን ተቆጣጥረው የነበሩት ወገኖች ከአስመራ ርቆ በሚገኝ ወህኒ ቤት ታስረዋል ሲሉ፣ የኤርትራ ባለስልጣናት ደግሞ ወታደሮቹ ጥያቄያቸው ተመላሽነት በማግኘቱ ወደ ካምፖቻቸው ተመልሰዋል በማለት የሚሌኒየሙን ከፍተኛ ቧልትና ፌዝ ተናግረዋል። አረ ለመሆኑ አህጉር አፍሪካ የወታደሮቹን ጥያቄ ሰምታ ምላሽ የምትሰጥበት አቅመ አዳም ላይ ደርሳለችን? ኤርትራ ከሌሎች አፍሪካውያን የተለየች በመሆኑ አድርገው ሊሆን ይችላል ብለን እንቀጥል። ኢሳያስ በባህሪያቸው በስልጣን የሚቀልዱ መሪ አለመሆናቸው ይታወቃል። ለዚህም ብዙ ማስረጃዎችን እያነሱ መጣል ይቻላል። የኢትዮ ኤርትራ ጦርነትን የጀመሩበት ዋና ምክንያት አስመራ በኢኮኖሚ ቀውስና በዋጋ ግሽበት በተመታችበት ወቅት ህዝብ ማጉረምረም ሲጀምር መሆኑን መርሳት አይቻልም። የኢሳያስና የስልጣንን ትስስር አንድ ሁለት ማሳያ አቅርቤ ወደ ርዕሴ ይመለሳለሁ። ጊዜው 1993 ዓ.ም የኢትዮ ኤርትራ ጦርነት ተቋጭቶ አዲስ የሰላምና እርቅ ዜማ የተጀመረበት ነው። ለኢሳያስ በጣም ቅርብ የሚባሉት የውጭ ጉዳይ ሚኒስትሩ አቶ ኃይሌ ወልደ ተንሳይና የኢሳያስ ቃል አቀባይ አቶ የማነ ገብረአብን፣ በነገራችን ላይ የማነ ገብረ መስቀልና የማነ ገብረአብ የተለያዩ ሰዎች ናቸው። እነሱን ጨምሮ 15 የኤርትራ ሚኒስትሮች ለፕሬዝዳንታቸው አንድ ገጽ ደብዳቤ ይጽፋሉ። በኤርትራ ይረቀቃል የተባለው ህገ መንግስት ተግባራዊ እንዲሆን የፕሬዝዳንቱንም ሆነ የሚኒስትሮቹ ስልጣን እንዲገደብ የሚጠይቅ ነበር የደብዳቤው ይዞታ። ይህን ደብዳቤ የተቀበሉት ፕሬዝዳንት ኢሳያስ ለአንድ ወር ያለ እንቅልፍ ሲያሴሩና ሲዶልቱ ቆይተው በሁለተኛው ወር መግቢያ ላይ ማንም ያልገመተውና ያልጠበቀውን አዲስ ካቢኔ አቋቋሙ። በአዲሱ ካቢኔ ውስጥ የቅርብ ሰዎቻቸው የነበሩት የ15ቱ ሚኒስትሮች ስም አልነበረበትም። ኢሳያስ በዚህ ብቻ እርካታ አልተሰማቸውም። ካቢኔያቸውን ባቋቋሙ በሳምንቱ በአንድ ሌሊት 15ቱንም የቀድሞ ሚኒስትሮች በመንግስት ኃይሎች በሌሊት ከያሉበት ተለቃቀሙ። ዛሬ እነዚህ ሰዎች በሕይወት ይኑሩ አይኑሩ የሚያውቁት ፕሬዝዳንት ኢሳያስና ሚስጥረኞቻቸው ብቻ ናቸው። በኢትዮ ኤርትራ ጦርነት ወቅት ሚጢጥየው ሀገር በዲፕሎማቲክ የአንበሳውን ድርሻ እንድትይዝ ያደረጉት የወቅቱ የውጭ ጉዳይ ሚኒስቴር ኃይሌ ወልደ ተንሳይ ዛሬ የት እንዳሉ መጠየቅ እንኳን አይቻልም። ሌላ አንድ ልጨምር። የፕሮፌሰር መስፍን ወልደ ማርያም ወዳጅ የሆኑት ፕሮፌሰር በረከት ሻዕቢያ ስልጣን እንደጨበጠ ነበር ሮጠው አስመራ የገቡት። ከዚያም የህገ መንግስት አርቃቂ ኮሚሽነር ሆኑ። ያረቀቁት ህገ መንግስት ግን ከኢሳያስ ካዝና ሳይወጣ ቀረ። የኢሳያስ አፋሽ አጎንባሽ የነበሩት ፕሮፌሰር በረከት ደፋር መሆን አማራቸውና ለኢሳያስ አንድ ደብዳቤ መጻፍ ፈለጉ። አስመራ ቁጭ ብለው ደብዳቤውን ለኢሳያስ ቢልኩ የሚከተላቸው ምን ሊሆን እንደሚችል በመገመት ወደ አሜሪካ ተሻገሩ። ከዚያ ሆኖም ደብዳቤውን ላኩ። ከዚያም ሀገር እንዴት ነው ብለው ሲጠይቁ ወዳጆቻቸው የኢሳያስን ትንታግ ቁጣ በማስረዳት ፕሮፌሰር ወደ ሀገሩ እንዳይመጡ አሏቸው። ይኸው በወጡበት ቀሩ። አረ መቅረት ብቻ አይደለም፣ ኢሳያስን የተቹበትና የነቆሩበትን መጽሐፍ ለንባብ አብቅተዋል። ስልጣናቸውን እንደ እንቁላል የሚንከባከቡትና ጭር ሲል የማይወዱት ፕሬዝዳንት ኢሳያስ አፈወርቂ የፖለቲካ እስረኞችን ልቀቁ ብለው ለዚያውም በቲቪ የደፈሯቸውን ወታደሮች ጥያቄያቸው በመመለሱ ወደ ካምፕ ሸኟቸው። ማለት ታላቅ ቧልትና ፌዝ የሚሆነውም ከላይ ከጠቃቀስነው የፕሬዝዳንቱ ማንነትና ስብዕና አንጻር ስንፈትሸው ነው። የአስመራዎቹ መፈንቅለ መንግስት አድራጊዎች ጥያቄ ለማቅረብ አሊያም የመንግስት ለውጥ ለማድረግ የተነሱ ሳይሆን ድራማው በራሳቸው በፕሬዝዳንት ኢሳያስ የተቀነባበረ ነው የሚያስብል ብዙ ጉዳዮችን ማንሳት ይቻላል። መፈንቅለ መንግስት በባህሪው ሚስጥራዊነትን፣ አለማወላወልን፣ ቁርጥና ፈጣን ውሳኔን ይጠይቃል። ብዙ ጊዜ ደም አፋሳሽነቱ እንዳለ ሆኖ በአስመራው መፈንቅለ መንግስት ግን አንዲት ጥይት አልተተኮሰችም። የአንድም ሰው ህይወት አልጠፋም። እንዲያውም ይግረማችሁ ተብሎ አመፅ የቀሰቀሱት ወታደሮች ወደ ማረፊያቸው በክብር ተሸኝተዋል። ይህ ድራማ በኢሳያስ የተቀነባበረና አቅጣጫ ማስቀየሪያ ባይሆን ኖሮ በዚያች በውጥረት በታመሰች ሀገር ውስጥ በግማሽ ቀን ውስጥ ይሰናከላል ማለት ከአለቃ ገብረሃናም ከአረቦቹ ነስሩዲንም የሚበልጥ ቀልድ ነው የሚሆነው። መፈንቅለ መንግስት ሞካሪዎቹ ጠመንጃ ይዘው ከጠመንጃም በላይ ኤልሳ ኢሳያስ አፈወርቂን የመሰለ የወርቅ ሰሃን ማገቻ ይዘው አንዲት ጥይት እንኳን ወደ ሰማይ ሳይተኩሱ እቅዳቸው ከሸፈ መባሉን ማንንም ማሳመን የሚያስችል አይደለም። ሩቅ ሳንሄድ እኛው ሀገር የተከሰቱ ሁለት መፈንቅለ መንግስታትን ማስታወስ ይቻላል። እነ ጄኔራል መንግስቱ ነዋይ ቀዳማዊ ኃይለሥላሴን ለመገልበጥ በ1953 ዓ.ም ሙከራ ባደረጉበት ወቅት እቅዳቸው በእነ ጄኔራል ጃገማ ኬሎ ከሽፎ እየተከበቡ መሆናቸውን ሲረዱ በማገቻነት ይዘዋቸው የነበሩትን እነ አባ ሐናንና ሌሎች ሚኒስትሮችን ከረሸኑ በኋላ ነበር ሾልኮ ያመለጡት። የ1980ውን መፈንቅለ መንግስት ብናስታውስ ኮሎኔል መንግስቱ ኃይለማርያም ለጉብኝት ወደ ጀርመን ሲያመሩ በአየር ላይ አውሮፕላናቸው ለማጋየት ነበር እቅድ የተያዘው። አንዳንድ ጀነራሎች ግን በዚሁ አቋም ቆራጥ መሆን ሳይችሉ ቀረና ሀገሪቱ ያፈራቻቸው 14 ጀነራሎች እቅዳቸው ከሽፎ ተገደሉ። በመከላከያ ሚኒስቴር ግቢ የተሰበሰቡትን መፈንቅለ መንግስት አድራጊዎች እንደየአግባቡ ከመንግስት ወገን የተላኩት የመከላከያ ሚኒስትሩ ጄኔራል ሀብተ ጊዮርጊስ ሀብተ ማርያም በጄኔራል አበበ አበራ በጥይት ተመተው ህይወታቸው ያለፈውም ያለማወላወል በሚል ያልተጻፈ የመፈንቅለ መንግስት መመሪያ ነበር። ከ100 በላይ ጠመንጃና ምናልባትም ታንክ የታጠቁት መፈንቅለ መንግስት አድራጊ የሰራዊት አባላት እጃቸውን ቢሰጡ የሚጠብቃቸው ሞት መሆኑን እያወቁ እየተንጋጉ ለከበቧቸው ሰራዊት እንዴት እጃቸውን ይሰጣሉ? የማይመስል ነገር። ፕሬዝዳንት ኢሳያስ ይህንን ድራማ የሚያቀነባብሩት ብዙ ምክንያት ይኖራቸዋል። ለምሳሌ ከወራት በፊት በኤሪቲቪ በሰጡት ቃለ ምልልስ በአዲሱ የፈረንጆች ዓመት መግቢያ አዲስ መንግስት ይመሰረታል፣ አዲስ ህገ መንግስትም ይጸድቃል ብለው ነበር። አይደርስ መስሏት ጊዜው ሲደርስ ምን ምላሽ ይስጡ? ይህን ጊዜ ለማለፍ ግልበጣ ተሞክሮብኝ መንግስቴን እስካረጋጋ ዓመታት ያስፈልገኛል ብለው የማይቀጥሉበት ምን ምክንያት ይኖራል? በሌላ በኩል የህዝባቸውንም የውጭንም ዓለም ትኩረት ማስቀየሻ አድርገው ሊጠቀሙበት ይችላሉ። ጠመንጃ የያዘው ሰራዊታቸው እንዳያምፅ ለማሸማቀቅ ጭምር ማንም በእኔ ላይ ሙከራ ቢያደርግ የትም አይደርስም ለማሰኘትም ይጠቀሙበታል። ፕሬዝዳንት ኢሳያስ በአሁኑ ወቅት ቤተመንግስታቸውን በምጽዋ ማድረጋቸው ይታወቃል። በአስመራም የሚደረግ የመንግስት ግልበጣ ሙከራ የትም እንደማያደርስ እየታወቀ ሙከራው ነበርና አክሽፈነዋል ማለት ለመቃወም የተዘጋጀ ህዝብ ካለ ትልቅ የማስፈራሪያ መልእክት ነው የሚሆነው። በዚህም ተባለ በዚያ የኤርትራው መፈንቅለ መንግስት ከእውነታ ይልቅ ለድራማ የተጠጋ መሆኑን መግለጽ ይቻላል። ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስላል። ይህ ዝግጅት ከተመቾ like፣ subscribe እንዲሁም share ማድረግ እንዳይረሱ።